ሃሌሉያ። ክብር ለአምላካችን ለእግዚአብሔር ይሁን። ኢየሱስ ክርስቶስ የእግዚአብሔር ልጅ ትላንትናም ዛሬም እስከ ለዘላለም ሕያው ነው። ሰላም ለእናንተ ይሁን። ይህን ድምፅ የምትሰሙ በሙሉ ኢትዮጵያውያንና ኤርትራውያን በያላችሁበት ስፍራ የአምላካችን እግዚአብሔር ጸጋና ሰላም በረከት ይድረሳችሁ። መልእክት አለኝ። ሃሌሉያ። ስለዚህ መልእክቴ ለብዙ ሰዎች እንዲደርስ ቶሎ ቶሎ share አድርጉ። ዛሬ እግዚአብሔር አምላክ በብዙ ይባርከናል። ክብር ለአምላካችን ለእግዚአብሔር ይሁን። ኢየሱስ የእግዚአብሔር ልጅ ጌታ ነው። ድምፄ ይሰማችኋል? ድምፄ የሚሰማችሁ ከሆነ ምልክት እንድሰጡኝ እፈልጋለሁ። ዛሬ እንጸልያለን። በተለያየ አይነት አቅጣጫ እግዚአብሔር መልካም ያደርጋል። በያላችሁበት ስፍራ የአምላካችን የእግዚአብሔር ጸጋ፣ ሰላም፣ በረከት ይድረሳችሁ። ክብር ለኢየሱስ ይሁን። የተለያዩ አይነት ሰዎች እዚህ እያየዋችሁ ነው። ጌታ ኢየሱስ ክርስቶስ አብዝቶ ይባርካችሁ፣ ጸጋ ይብዛላችሁ። ዛሬ ቀናችሁ ነው። ኢየሱስ ጌታ ነው። አሜን አሜን። በእምነት ዛሬ የኔ ቀን ነው ያላችሁ ዛሬ በናዝሬቱ በኢየሱስ ክርስቶስ ስም የእናንተ ቀን ይሆንላችኋል። ዛሬ አምናለው በጣም ብዙ ሰዎች በእግዚአብሔር የምትታሰቡበት ቀን ነው። የእግዚአብሔር መለኮታዊ ጉብኝት የሚያገኛችሁ በእግዚአብሔር የምትታሰቡበት ቀን ነው የሚሆንላችሁ። ክብር ለአምላካችን ለእግዚአብሔር ይሁን። አንድ በጣም የምወደውና የተባረኩበትን መዝሙር ጋብዛችኋለሁ። ጌታ ኢየሱስ ይባርካችሁ። በርካታ ሰዎች እየገባችሁ ነው፣ እያየዋችሁ ነው። ዘመናችሁ ይባረክ። ጊዜያችሁን ስለሰጣችሁኝ ጌታ ኢየሱስ ክርስቶስ አብዝቶ ይባርካችሁ። ጸጋ፣ ሰላም፣ በረከት ይብዛላችሁ። ቶሎ ቶሎ share አድርጉ ለብዙ ሰዎች እንዲደርሳቸው። አንድ የምወደውን የተባረኩበትን መዝሙር ጋብዛችሁና ከዛ በኋላ በውስጤ ወደ ሞላው መንፈስ ቅዱስ ወደ አቀበለኝ መልእክት ነው መሄደው ማለት ነው ቀጥታ። ስለዚህ ዛሬ የሚነገረው ቃል ከእግዚአብሔር ዘንድ የሚመጣላችሁ ድምፅ ለእናንተም ለቤተሰባችሁም መልካም እንደሚያደርግ አምናለሁ። ኢየሱስ ክርስቶስ የእግዚአብሔር ልጅ ጌታ ነው። ሃሌሉያ።
እንዳንተ የወደደኝ ማነው? እንዳንተ ያፈቀረኝ ማነው? እንዳንተ ያቀረበኝ ማነው? የምክንያት ውጤት ያልሆነ ፍቅር ያለው ማነው? እንዳንተ የወደደኝ ማነው? እንዳንተ ያፈቀረኝ ማነው? እንዳንተ ለሻጭ እንደሚገምት፣ እንደ በግ ዝም ያለ፣ ለእርድ እንደሚነዳ ጠቦት አፉን ያልከፈተ፣ የተናቀ እጅግም የተጠላ የሕማም ሰው፣ ደዌንም እንደሚያውቅ ብዙ ፊቱን እንደሚሰውር፣ ገዢ ለሻጭ እንደሚገምት፣ እንደ በግ ዝም ያለ፣ ለእርድ እንደሚነዳ ጠቦት አፉን ያልከፈተ፣ ፍቅር ነህ እውነተኛ፣ ወዳጅ ነህ እውነተኛ፣ አባት ነህ እውነተኛ፣ ከነፍስ በላይ ወደኸኛል። ፍቅር ነህ እውነተኛ፣ ወዳጅ ነህ እውነተኛ፣ አባት ነህ እውነተኛ፣ ከነፍስ በላይ ወደኸኛል። ከክብር በላይ ወደኸኛል። ከስም በላይ ወደኸኛል። ከነፍስ በላይ ወደኸኛል። ከራስ በላይ ወደኸኛል። ከጥም ሊረኩ ከራባቸው ሊጠግቡ ብዙዎች ይቀርባሉ፣ ሲያጡ ይሸሻሉ። ያለ ሰበብ ወዶ የቀረበኝ ማን አለ? የተጠማ መስለህ ጥሜን ያረካ እንዳንተ ብቻ ነህ። ከጥም ሊረኩ ከራባቸው ሊጠግቡ ብዙዎች ይቀርባሉ፣ ሲያጡ ይሸሻሉ። ያለ ምክንያት ወዶ የቀረበኝ ማን አለ? የተጠማ መስለህ ጥሜን ያረካ እንዳንተ ብቻ ነህ። ፍቅር ነህ እውነተኛ፣ ወዳጅ ነህ እውነተኛ፣ አባት ነህ እውነተኛ፣ ከነፍስ በላይ ወደኸኛል። ፍቅር ነህ እውነተኛ፣ ወዳጅ ነህ እውነተኛ፣ አባት ነህ እውነተኛ፣ ከራስ በላይ ወደኸኛል።
ሃሌሉያ።
ከክብር በላይ ወደኸኛል። ከስም በላይ ወደኸኛል። ከነፍስ በላይ ወደኸኛል። ከራስ በላይ ወደኸኛል።
ክብር ለአምላካችን ለሰራዊት ጌታ ለእግዚአብሔር ይሁን። አንድ ጊዜ ሳምሶን ከባድ ሁኔታ ውስጥ ሆኖ፣ በጠላት ከበባ ውስጥ ሆኖ፣ በጣም ተጨንቆ፣ ግራ ተጋብቶ፣ በፍርሃት ውስጥ ሆኖ፣ ነገሮች ከሱ አቅም ከሱ ጉልበት በላይ ሆነውበት በጣም ተቸግሮና ተጨንቆ በነበረ ሰዓት አንድ ጸሎት ወደ ሰራዊት አምላክ ወደ እግዚአብሔር እንደዚህ ብሎ ጸለየ። እግዚአብሔር ሆይ፣ አንድ ጊዜ ብቻ አስበኝ አለ። ይህ ሰው ተጨንቋል፣ ግራ ተጋብቷል። የገጠመው ነገር ከሱ አቅም ከሱ ጉልበት በላይ ነው እና ጠላቶች ከበውት የሱን ውድቀት የሱን ሞት እየተጠባበቁ ነው ያለው። ስለዚህ ተጨንቆ ግራ ተጋብቶ በነበረ ሰዓት እንደዚህ የሚል አንድ ጸሎት ጸለየ። እግዚአብሔር ሆይ፣ አንድ ጊዜ ብቻ አስበኝ አለ። ዛሬ ይኸውላችሁ በሚገርምና በሚደንቅ አይነት ሁኔታ የትኛውም አይነት እምነት ተከታዮች ልትሆኑ ትችላላችሁ። የእግዚአብሔርን ጣልቃ ገብነት የምትፈልጉ በማንኛውም አይነት ሁኔታ ውስጥ ልትሆኑ ትችላላችሁ። ልክ እንደ ሳምሶን ባላችሁበት ቦታ እንደዚህ ትላላችሁ፣ አንድ ጊዜ ብቻ አስበኝ ትላላችሁ። ዛሬ ለብዙዎቻችሁ በሰው የመታሰብ ቀን አይደለም፣ በራሱ በሰራዊት አምላክ በእግዚአብሔር የመታሰብ ቀን ይሆንላችኋል። ባለፈው በነበረው ፕሮግራም በጣም ብዙ ሰዎች እንደተጎበኙ፣ ብዙ ሰዎችን ጌታ እንደባረካቸው የብዙ ሰዎችን ምስክርነት ሰምቻለሁ። ብዙዎች እንደተፈወሱ፣ ብዙዎች ነፃ እንደወጡ፣ ብዙዎች ጌታ እንደደረሰላቸው ሰምቻለሁ። ዛሬ ደግሞ በናዝሬቱ በኢየሱስ ስም ያንተ ቀን ነው፣ ያንቺ ቀን ነው። አዎ፣ ያንተ ቀን ነው። በኢየሱስ ስም ያንተ ቀን ነው።
ያንቺም ቀን ነው በጌታ በኢየሱስ ስም። በኢትዮጵያ፣ በኤርትራ፣ በአረብ ሀገራት፣ በአፍሪካ ሀገራት፣ በአውሮፓ፣ በአውስትራሊያ፣ በካናዳ፣ በ Europe፣ በለንደን፣ በየትኛውም አይነት ዓለማት፣ በየትኛውም አይነት ሁኔታ ውስጥ ያላችሁ፣ ልክ ሳምሶም እንዳለው አንድ ጊዜ ጌታ ሆይ አስበኛል፣ አንድ ጊዜ አስበኛለሁ፣ አሰበው እግዚአብሔር። ዛሬ ለብዙዎቻችሁ በእግዚአብሔር መታሰብ ይሆንላችኋል። የትኛውም ሃይማኖት እምነት ተከታይ ልትሆኑ ትችላላችሁ። እግዚአብሔር ሆይ ድረስልኝ፣ እግዚአብሔር ሆይ አስበኝ የምትሉ ሰዎች በሙሉ ዛሬ የመታሰብ ቀን ይሆንላችኋል። ክብር ለአምላካችን ለእግዚአብሔር ይሁን። እንደዛ አይነት መልእክት ነው ከእግዚአብሔር ዘንድ ለእናንተ ተቀብዬላችሁ የመጣሁት። በከባድ ሁኔታ ውስጥ ያላችሁ፣ አጣብቂኝ ነገር ውስጥ ያላችሁ፣ ግራ ተጋብታችሁ ያላችሁ፣ ተጨንቃችሁ ያላችሁ፣ የእግዚአብሔርን መለኮታዊ እርዳታ ከመች መቼ ብላችሁ እየተጠባበቃችሁ በእምነት ያላችሁ ዛሬ በኢየሱስ ስም የመታሰብ ቀን ይሆንላችኋል። በእግዚአብሔር የምትታሰቡበት ቀን ይሆንላችኋል። አሜን አሜን። በማንም አይደለም፣ በሰራዊት አምላክ በእግዚአብሔር የመታሰብ ቀን ይሆንላችኋል። ምክንያቱም ተጨንቀው ግራ ተጋብተው ከልባቸው እግዚአብሔርን ለሚለምኑት ሁሉ ዛሬ መታሰብ ቀን ይሆናል። በተለይ በተለይ የእግዚአብሔር አገልጋዮች፣ የእግዚአብሔር ነገር ያለባችሁ ዛሬ ለእናንተ መልእክት አለኝ። ክብር ለኢየሱስ ይሁን። እግዚአብሔር ወደ ሰጠኝ መልእክት ነው ማልፈው። ይሄ ትንቢታዊ መልእክት ነው። አምኖ ለተቀበለ ለማንኛውም ሰው በጌታ በኢየሱስ ክርስቶስ ስም ይህ ቃል ይሆንለታል፣ ይሰራለታል። የሐዋርያት ሥራ ምዕራፍ 12 ከቁጥር 1 ጀምሮ እንደዚህ ይላል። ዛሬ መልእክቴ ይሄ ነው ለእናንተ ያለኝ መልእክት። የሐዋርያት ሥራ ምዕራፍ 12 ከቁጥር 1 ጀምሮ። በዚያን ዘመን ንጉሥ ሄሮድስ መከራ ያጸናባቸው ዘንድ ከቤተ ክርስቲያን በአንዳንዶች ላይ እጅ ጫነባቸው። የዮሐንስንም ወንድም ያዕቆብን በሰይፍ ገደለው። አይሁድ ደስ እንዳሰኛቸው አይቶ ጨምሮ ጴጥሮስን ደግሞ ያዘው ይላል። የሚገርም ነው። ዛሬ እግዚአብሔር አምላክ ብዙዎቻችሁን ከሄሮድስ መንፈስ ያስመልጣችኋል። ብዙዎቻችሁን። ሄሮድስ ምንድን ነው ያደረገው? ልክ ያዕቆብን ሲያስገድል፣ በሰይፍ ስለት ያዕቆብን ሲያስገድለው አይሁድን ደስ አሰኛቸው። ስለዚህ የአይሁድን ደስታ አየና ጨምሮ ጴጥሮስን አስያዘው። ማን ነው? ያዕቆብ ስለሞተ አሁንም እንደገና ጴጥሮስን ለማስገደል ጴጥሮስን አስያዘው። ይኸውላችሁ የእግዚአብሔር ዓላማ፣ የእግዚአብሔር ፕሮግራም በእናንተ ሳያልቅ፣ ስሙኝ፣ ኢትዮጵያውያንና ኤርትራውያን፣ በሰዎች በሉ በሰይጣን በሉ ከተዘጋጀላችሁ ከየትኛው ከክፉ ወጥመድ ዛሬ እግዚአብሔር መልአኩን ልኮ በኢየሱስ ክርስቶስ ስም ያስመልጣችኋል። የኔ ወንድም፣ የኔ እህት፣ የእግዚአብሔር ዓላማ፣ የእግዚአብሔር ፕሮግራም፣ የእግዚአብሔር አጀንዳ ባንተ ሳያልቅ፣ ባንቺ ሳያልቅ አትሞቱም በጌታ በኢየሱስ ስም። ሄሮድስ የሄሮድስ ላይ የሚሰራው መንፈስ ገዳይ መንፈስ ነው። ባለ ራእዮችን፣ የተቀቡትን የእግዚአብሔር ሰዎችን እያሳደደ የሚገድል መንፈስ። ራእይ ያለባችሁ፣ የእግዚአብሔር ነገር ያለባችሁ፣ ሰውን እየተጠቀመ ሰይጣን በተለያየ አይነት አቅጣጫ የሚያሳድዳችሁ ዛሬ እግዚአብሔር ባላችሁበት ስፍራና ሁኔታ እግዚአብሔር መልአኩን ይልክላችኋል። ህልም እየመሰላችሁ፣ ቅዠት እየመሰላችሁ ካላችሁበት ከማንኛውም አይነት ሁኔታ ውስጥ ዛሬ በኢየሱስ ክርስቶስ ስም መውጣት ይሆንላችኋል። ህልም እየመሰላችሁ፣ ህልም እየመሰላችሁ፣ እግዚአብሔር አምላክ ምስክሬ፣ ይሄ መልእክት ነው ለእናንተ። ህልም እየመሰላችሁ፣ ቅዠት እየመሰላችሁ እግዚአብሔር ታምራታዊ በሆነ መልኩ፣ ታምራታዊ በሆነ መንገድ መልአኩን ልኮ በጌታ በኢየሱስ ክርስቶስ ስም ያስመልጣችኋል። የትኛውም አይነት እምነት ተከታይ ልትሆኑ ትችላላችሁ። እኔ አያገባኝም፣ አይመለከተኝም። እግዚአብሔር የሁሉ አምላክ እንደሆነ አምናለሁ፣ አውቃለሁ። ባለፈው ሳምንት አዳማ church እያገለገልኩ የእግዚአብሔር ድምፅ ሰማሁ። የአንድ ሰው ስም ነገረኝና በዚህ ሰዓት በመኪና አደጋ ሊገድለው የወጣ መንፈስ አለ ብዬ የዛን ሰው ስም ስጠራ የዛ ልጅ እህት ጉባኤ ውስጥ ነበረችና ቆመች። ኤኬሌ የሚባል ሰው አያለው፣ የኦርቶዶክስ እምነት ተከታይ ነው። እንደዚህ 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 ብዬ በዝርዝር ነገርኳት። የሚገርማችሁ ነገር አሁን በዚህ ሰዓት እሱን በመኪና አደጋ ሊገድለው የወጣ መንፈስ አያለው፣ እግዚአብሔር ሲያስመልጠው አያለው አልኩ። በሚገርም አይነት ሁኔታ የሚገርማችሁ ይህ ሰው የኦርቶዶክስ እምነት ተከታይ ነው። መኪና ይዞ ነበረ በዛ ሰዓት። አደጋ በዛው ሰዓት happen አደረገ። እግዚአብሔር ግን በሚገርም አይነት ታምራት አዳነው። በዚህኛው እሁድ መጥታ መሰከረች ማለት ነው። ይሄ ሰውዬ ጨለማ ውስጥ የሆነ ሰው ነው፣ የማያምን ሰው ነው። ነገር ግን በእህቱ አማካይነት መልእክት መጣ። እግዚአብሔር ሰይጣን ካዘጋጀበት አደጋ አስመለጠው ማለት ነው። ስለዚህ በአጭር ቃል ዛሬ በማንኛውም አይነት ሁኔታ ውስጥ ያላችሁ ሰዎች እግዚአብሔር አምላክ መልአኩን ልኮ ከተጨነቃችሁበት፣ ግራ ከተጋባችሁበት፣ በቃ መውጣት ከዚህ ነገር አልችልም ካላችሁበት፣ ከአቅማችሁ በላይ ከሆነ ነገር እግዚአብሔር ዛሬ መልአኩን ልኮ በኢየሱስ ክርስቶስ ስም ያስመልጣችኋል። ስለዚህ ሄሮድስ ላይ የሚሰራው መንፈስ ገዳይ መንፈስ ነው። ባለራእዮችን፣ አገልጋዮችን፣ የተቀቡትን እያሳደደ የሚያስር መንፈስ፣ እያሳደደ የሚገድል መንፈስ አሁን በከባድ ሁኔታ በኢትዮጵያ ምድር፣ በኤርትራ ምድር እየሰራ ያለ አደገኛ የመንፈስ አሰራር። ይህንን የመንፈስን አሰራር ዛሬ እግዚአብሔር ይመታውና እናንተንና ቤተሰባችሁን በኢየሱስ ክርስቶስ ስም ያስመልጣችኋል። ከዛ በኋላ እንደዚህ ይላል። የሚገርማችሁ ነገር ጴጥሮስን ደግሞ ያዘው። የቂጣም በዓል ወራት ነበረ። በዚያውም ጊዜ ወደ ወህኒ አገባው። ከፋሲካም በኋላ ወደ ሕዝቡ ያወጣው ዘንድ አስቦ እያንዳንዱ አራት ወታደሮች ሆነው እንዲጠብቁት ለአራት ጭፍራ ክፍል አሳልፎ ሰጠው። ጴጥሮስም በወህኒ ይጠበቅ ነበረ። ግን በቤተ ክርስቲያን ስለ እርሱ ወደ እግዚአብሔር ጸሎት አጥብቆ ይደረግ ነበረ ይላል። የሚገርም ነው። ሄሮድስ ወህኒ ቤት ብቻ አስገብቶት ይህን ሰው አልተውም። ይፈራ ስለነበረ፣ እግዚአብሔር ከእነርሱ ጋር እንዳለ የታወቀውም ያቀውም ስለነበረ ምንድን ያደረገው? የአራት ክፍል ጭፍራ ሰራዊት ነው የላከበት። አንድ ላይ ማለት እስር ቤት አስገብቶት እንደገና ደግሞ የሚጠብቀውም ሰራዊት የሚጠብቀውም ወታደሮች ነበሩ። በዛ አይነት ሁኔታ ውስጥ ነበረ ጴጥሮስ የታሰረው። ያላችሁበት ሁኔታ ምንም አይነት ከባድ ሊሆን ይችላል። ለእናንተ እጅግ ከባድ፣ ለእግዚአብሔር ግን ቀላል ነው። ምክንያቱም ለእግዚአብሔር የሚሳነው ነገር የለም። በግል ሆናችሁ እየሰማችሁ ያላችሁ፣ በቤተሰብ ሆናችሁ እየሰማችሁ ያላችሁ፣ ዛሬ ለእናንተ እግዚአብሔር መልእክት ሰጥቶኛል። ያላችሁበት ሁኔታ ከባድ ሊሆን ይችላል፣ አስቸጋሪ ሊሆን ይችላል። ተጨንቃችሁ ግራ ተጋብታችሁ የእግዚአብሔርን መለኮታዊ እርዳታ እየተጠባበቃችሁ ሊሆን ይችላል። ያላችሁበት ሁኔታ ለእናንተ እንጂ ከባድ፣ ለእግዚአብሔር ግን ከባድ አይደለም። መልእክት ነው የምነግራችሁ። እንደ እግዚአብሔር አፍ፣ እንደ እግዚአብሔር ነቢይ፣ እንደ እግዚአብሔር ሐዋርያ ነው በእናንተ ላይ የምናገረው። የምነግራችሁ አሁን ይሄ ቃል ካላችሁበት ከማንኛውም አይነት ሁኔታ፣ ከተጨነቃችሁበት፣ ግራ ከተጋባችሁበት፣ ተስፋ ከቆረጣችሁበት ነገር በኢየሱስ ክርስቶስ ስም ያወጣችኋል። ከዛም እንደዚህ ይላል፣ ጴጥሮስም በወህኒ ይጠበቅ ነበር፣ ነገር ግን በቤተ ክርስቲያን ስለ እርሱ ወደ እግዚአብሔር ጸሎት አጥብቆ ይደረግ ነበር። አይታችኋል። ጴጥሮስ ታስሮ ነበረ። ቅዱሳን ግን ተሰብስበው ስለ ጴጥሮስ የጠበቀና የከረረ ጸሎት ያደርጉለት ነበረ። ምክንያቱም የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች ይላል። ዛሬ በኢየሱስ ክርስቶስ ስም ለአንድ ሰው ጸልያለሁ። ካለበት ከማንኛውም አይነት ሁኔታ፣ በሰይጣን ተተብትባችሁ ካላችሁበት፣ በሰው አሰራር ተተብትባችሁ ካላችሁበት፣ ከመርገም አሰራር፣ ከበሽታ፣ ከተጨነቃችሁት፣ ግራ ከተጋባችሁት ነገር ዛሬ የሰራዊት ጌታ እግዚአብሔር በኢየሱስ ክርስቶስ ስም ነጥቆ ያወጣችኋል። ቁጥር 6 እንደዚህ ይላል፣ ሄሮድስም ሊያወጣው ባሰበ ጊዜ በዚያች ሌሊት ጴጥሮስ በሁለት ሰንሰለት ታስሮ ከሁለት ወታደሮች መካከል ተኝቶ ነበረ። ጠባቂዎችም በደጁ ፊት ሆነው ወህኒውን ይጠብቁ ነበረ። የሚገርም ነው። ጴጥሮስ በዚህም በኩል በዚህም በኩል በሰንሰለት እጅና እግሩ ታስሯል። ያ ብቻ አይደለም፣ ወታደሮችም ከእርሱ ጋር አብረው አንድ ላይ ታስረዋል። ተገናኝቶ ማለት ነው። የሚገርማችሁ ወህኒ ቤት ነው ያለው። አንደኛ ይሄ ሰው፣ ሲቀጥል በእጅና በእግሩ ላይ ሰንሰለት አለበት። ሶስተኛ ደግሞ ወታደሮች ከእርሱ ጋር አሉበት። ጴጥሮስ የታሰረው ሶስት ክፍል ሶስት በር አልፎ ውስጠኛው መሀለኛው ክፍል ነው ያሰሩት፣ መውጣት እንዳይችል አድርገው። ዛሬ በኢየሱስ ስም ተነብይባቸዋል። መውጣት እንዳትችሉ አድርጎ ሰይጣን የሆነ ነገር ውስጥ ተብትቦ ያስገባችሁ፣ ሰዎች የሆነ ነገር ተብትቦ ያስገቧችሁ፣ በኢየሱስ ክርስቶስ ስም እግዚአብሔር መልአኩን ይልክላችኋል። ካላችሁበት ሁኔታ ፈጥናችሁ ትወጣላችሁ። አሜን ለሚል በኢየሱስ ስም ሆነለት፣ አጸናውለት። ኢየሱስ ክርስቶስ የእግዚአብሔር ልጅ ጌታ ነው። ስሙኝ፣ ቀጥሎ እንደዚህ ይላል። እነሆ የጌታ መልአክ ቀረበ፣ በቤት ውስጥም ሆኖ ብርሃን በራ። ጴጥሮስም ጎኑን መትቶ አነቃውና ፈጥነህ ተነስ አለው። ሰንሰለቶቹም ከእጁ ወደቁ። መልአኩም ታጠቅና ጫማህን አግባ አለው። እንዲሁ አደረገ ይላል። የሚገርም ነገር ነው። አይታችኋል። ሶስት ክፍል ታልፎ ጨለማ ውስጥ ነው የታሰረው። በዚህና በዚህ ሰራዊቶች ከበውታል። ሰውየው ተጨንቋል፣ ግራ ተጋብቷል። መውጣት የማይችልበት ከባድ ሁኔታ ውስጥ ነው የነበረው። ነገር ግን እዛ በሰንሰለት ታስሮ በወህኒ ውስጥ በወታደሮች እየተጠበቀ ላለ ሰው እግዚአብሔር ከሰማይ መልአኩን ላከለት። መልአኩን ልኮ ወህኒ ቤቱ በአጠቃላይ ጨለማ የነበረው ቤት በብርሃን ተሞላ። በጴጥሮስ እጅና እግር ላይ ያለው ሰንሰለት በዚያው ቅጽበት ወደቀ። መልአኩ ጎኑን መትቶ ተነሳ አለው። በቃ ጴጥሮስ ሞቱን እየተጠባበቀ ተስፋ ቆርጦ ልብሱ ወልቋል፣ ራቁቱን ነው ያለው። እጅና እግሩ በሰንሰለት ታስሯል፣ ተኝቷል። መልአኩ መጥቶ ጎኑን መታውና ተነሳ አለው። ዛሬ በኢየሱስ ክርስቶስ ስም ተስፋ ቆርጣችሁ ግራ ገብቷችሁ በቃ የኔ ነገር አክትሟል አብቅቷል ያላችሁ ሰዎች የእናንተ ነገር አላበቃም። የምድራችን የኢትዮጵያ ነገር አላበቃም። የምድራችን የኤርትራ ነገር አላበቃም። ገና ነው። እግዚአብሔር ጣልቃ ይገባል። መለኮታዊ ታምራትን እግዚአብሔር ያደርጋል። ስለዚህ ዛሬ እንደ እግዚአብሔር መልእክተኛ በእናንተ ላይ ቃል እናገራለሁ። የሕያው የእግዚአብሔርን ቃል ነው የምናገረው። እንደ ጴጥሮስ እጃችሁና እግራችሁ ላይ ገና ታላላቅ የእግዚአብሔር ፕሮግራም፣ የእግዚአብሔር ዓላማ ያለባችሁ፣ እጃችሁና እግራችሁ በሰንሰለት የታሰረ፣ ተስፋ ቆርጣችሁ ያላችሁ፣ በጠላት ከበባ ውስጥ ላላችሁ በኢየሱስ ክርስቶስ ስም እተነብያለሁ፣ ቃል አወጣባችኋል። በእጃችሁ ላይ ያለ ሰንሰለት አሁን የተራገፈ ይሁን። በእግራችሁ ላይ ያለ ሰንሰለት አሁን የተረጋገፈ ይሁን። እግዚአብሔር ባላችሁበት ቦታ ባላችሁበት ሁኔታ መልአኩን ይልክላችኋል። በእጃችሁና በእግራችሁ ላይ ያለ ሰንሰለት በኢየሱስ ስም ይበጠሳል። አሁን ባላችሁበት ጨለማ ሁኔታ ውስጥ እግዚአብሔር መልአኩን ልኮ ብርሃንን ያበራላችኋል። ስለዚህ መልአኩ መጣ፣ በወህኒ ቤት ውስጥ ታላቅ ብርሃን ሆነ። ወገኖቼ በከባድ ሁኔታ የእግዚአብሔር ሕልውና የእግዚአብሔር መገኘት ይሰማኛል። ዛሬ ከብዙዎቻችሁ እጅ ላይ ከብዙዎቻችሁ እግራችሁ ላይ ሰንሰለት ይወድቃል። መልአኩ መጣ። ጨልሞ የነበረበት ቤት ልክ መልአኩ ሲገባ ብርሃን በራ። ጎኑን መታው። ጴጥሮስ ተነስ አለው። ያንተ ነገር አላበቃም። ባንተ የተጀመረው የእግዚአብሔር ስራ አላበቃም። የኔ ባንቺ የተጀመረው የእግዚአብሔር ስራ አላበቃም። የኔ ወንድም ባንተ የተጀመረው የእግዚአብሔር ስራ አላበቃም። በኢየሱስ ስም ተነስ አለው። ዛሬ በኢየሱስ ስም ለብዙዎቻችሁ መነሳት ይሆናል። አሜን እያላችሁ ውሰዱ በእምነት። ካላችሁበት ሁኔታ መነሳት ይሆንላችኋል። ተስፋ ቆርጣችሁ አዝናችሁ የኔ ነገር በቃ አብቅቶልኛል ያላችሁ፣ አንቺ እንጂ ያልሽው አንተ እንጂ ያልከው፣ ስላንተ ግን ሰማይ ያንተ ነገር አላበቃም ነው የሚል። ስለዚህ ጎኑን መታው፣ ጫማህን አድርግ አለው። ጫማው የሚወክለው የወንጌልን ጫማ ነው። መጽሐፍ ቅዱስ የሰላምን ወንጌል ጫማ ተጫምታችሁ ነው የሚለው። ጥሪ እያለባችሁ መልእክት እያላችሁ በተለያየ አይነት ምክንያት በሰይጣን በሰዎች ጥሪያችሁን አውልቃችሁ ያስቀመጣችሁ፣ የወንጌሉን አደራ አውልቃችሁ ያስቀመጣችሁ፣ ዛሬ እግዚአብሔር እንዲህ ይላችኋል፣ ያወለቃችሁትን የሰላምን ወንጌል ጫማ እንደገና ተጫሙ ይላችኋል እግዚአብሔር። የሚገርም ነው። ይሄ ሰው ልብሱን አውልቆት ነበር። ይሄ ጥሪውን ነው የሚያመለክተው። የወገቡ መታጠቂያ አውልቆት ቁጭ አድርጎ ነበር። ለምን? ተስፋ ቆርጧል። እኔም ልክ እንደ ያዕቆብ ነገ እሞታለሁ ብሎ ራሱን አሳምነዋል። ጥሪያችሁን ያስቀመጣችሁ በሰይጣን ምክንያት በሰው ምክንያት ጥሪያችሁን ቁጭ ያደረጋችሁ፣ ጥሪ ያላችሁ ሐዋርያዊ ጥሪ፣ የነቢያት ጥሪ፣ የወንጌላዊነት ጥሪ፣ የአስተማሪነት ጥሪ፣ የእረኝነት ጥሪ፣ የዝማሬ ጥሪ፣ በልዩ ልዩ አይነት አቅጣጫ የአገልግሎት ሸክም እያላችሁ በሰው ምክንያት በሰይጣን ምክንያት በተለያየ አይነት በሁኔታዎች ምክንያት ጥሪያችሁን ቁጭ ያደረጋችሁ ዛሬ በኢየሱስ ክርስቶስ ስም ከእግዚአብሔር ዘንድ መልእክት ይዤላችሁ መጥቻለሁ። በክብር እንደገና ትገለጣላችሁ። በኃይል እንደገና ትገለጣላችሁ። በቅባት እንደገና ትገለጣላችሁ። በልዩ መንፈስ እንደገና በኢየሱስ ክርስቶስ ስም ትገለጣላችሁ። ከፊተኛው ቤት ክብር ይልቅ የኋለኛው ቤት ክብር በክብር ይበልጣል ይላል። በኃጢአት ምክንያት በተለያየ አይነት ምክንያት ወድቃችሁ ዝላችሁ ተስፋ ቆርጣችሁ በዓለም system ውስጥ በሰዎች system ውስጥ በሰይጣን system ውስጥ ገብታችሁ ያላችሁ ዛሬ ከእግዚአብሔር ዘንድ ለእናንተ መልእክት አለኝ። ያንተ ነገር ወንድሜ አላበቃም። ያንቺ ነገር እህቴ አላበቃም። ያንተ ነገር እንዳበቃ የነገረ ሰይጣን ነው። ያንተ ነገር እንዳበቃ የነገረች ሰዎች ናቸው፣ ሁኔታ ነው። ነገር ግን እግዚአብሔር እንደዚህ ይላቸዋል፣ የእናንተ ነገር አላበቃም ይላቸዋል። አላበቃም።
ጴጥሮስ ተስፋ ቆርጧል፣ አዝኗል። ስለዚህ እጅና እግሩ በሰንሰለት ታስሯል። መሀለኛ ክፍል ላይ ነው ወህኒ ቤት ውስጥ ያለው። መውጣት አይችልም። ከአቅሙ በላይ ሆኗል። ከሱ ቁጥጥር በላይ ሆኗል ነገሮች። ስለዚህ ጴጥሮስ በቃ ድብን ብሎ ተኝቷል። ነገር ግን ስለ ጴጥሮስ ደግሞ ቅዱሳን አጥብቀው እየጸለዩ ነበረ። እግዚአብሔር የቅዱሳንን ጸሎት ሰማ። ኢየሱስ የእግዚአብሔር ልጅ ጌታ ነው። ጸሎታቸውን ሰማ፣ መልአኩን ላከ። ወህኒ ቤት የማይገድበው፣ ወታደር የማይገድበው፣ ሁኔታ የማይይዘው መልአኩን እግዚአብሔር ላከ። ዛሬ ካላችሁበት ሁኔታ እናንተ የእግዚአብሔር ሰዎች፣ የእግዚአብሔር ጥሪ ያለባችሁ፣ የእግዚአብሔር ዓላማ ያለባችሁ፣ የዓለም system ነገር የከበዳችሁ፣ የሰይጣን አሰራር ተብትቦ ያሰራችሁ፣ ሰዎች በ system ያሰሯችሁ፣ ተቀባይነት ያጣችሁ፣ ሁኔታዎች ግራ የገባችሁ፣ የጨለመባችሁ፣ ራእይ ያላችሁ፣ ጥሪ ያላችሁ፣ ምን ማድረግ እንኳን በቃ ግራ የገባችሁ፣ ቀን የጨለመባችሁ እናንተ የእግዚአብሔር ሰዎች የእናንተ ነገር አላበቃም። እግዚአብሔር መልአኩን ይልክላችኋል። ባላሰባችሁት አቅጣጫ፣ ባልጠበቃችሁት አቅጣጫ ታምራትን እግዚአብሔር ያደርግላችኋል። አሜን ለሚል በኢየሱስ ስም ዛሬ ሆነለት። ሰንሰለቱ ከእጃችሁ ላይ ይወድቃል። የእግዚአብሔር ኃይል እያለፈ ነው። ባላችሁበት ቦታ ሰንሰለቱ፣ በእጃችሁ ላይ ያለው ሰንሰለት፣ በእግራችሁ ላይ ያለው ሰንሰለት በኢየሱስ ስም እየወደቀ ነው ያለው። ከባባድ የእግዚአብሔር ጥሪ ያለባችሁ still ነው አሁንም እያገለገላችሁ ያላችሁ፣ አገልግሎት ውስጥ ሆናችሁ ግን ነገሮች፣ ሁኔታዎች የከበዳችሁ፣ ተጨንቃችሁ ያላችሁ፣ ግራ ተጋብታችሁ ያላችሁ፣ በ struggle በብዙ ጭንቀት እያገለግላችሁ ያላችሁ አገልጋዮች ስሙኝ፣ እግዚአብሔር መልአኩን ይልክላችኋል። መልአኩን ይልክላችኋል። ምናልባት እናንተ እንደ ጴጥሮስ ወህኒ ቤት ላትገቡ ትችላላችሁ። ምናልባት እንደ ጴጥሮስ እናንተን ሰራዊት ላይከባችሁ ይችላል። ምናልባት እናንተ እንደ ጴጥሮስ እጅና እግራችሁ በሰንሰለት ታስሮ እስር ቤት ላትጣሉ ትችላላችሁ። ነገር ግን በተለያየ አይነት system ታስራችሁ ያላችሁ፣ በተለያየ አይነት system ወህኒ ውስጥ ያላችሁ ዛሬ እግዚአብሔር አምላክ መልአኩን ይልክላችኋል። አሜን ለሚል በኢየሱስ ክርስቶስ ስም ከእግዚአብሔር ዘንድ መልእክት ይዤ መጥቻለሁ። ተነስ ይልሃል ወንድሜ፣ ተነሺ ይልሻል እህቴ። ጎኑን መታው። ተነስ ጴጥሮስ፣ ቶሎ በል ፈጥነህ ጫማህን አድርግ፣ ልብስህን አድርግ፣ መደረቢያህን አድርግ፣ መታጠቂያህን ታጠቅ፣ ተነስ። ሃሌሉያ! ዛሬ ይኸውላችሁ መልአኩን እግዚአብሔር ይልክላችኋል። ተነስ የሚል መልአክ ወደ ቤት ይመጣል። ተነሺ የሚል መልአክ ወደ ቤትሽ በኢየሱስ ስም ይመጣል። አሜን አሜን። እንደ እግዚአብሔር ነብይ ነው የምነግራችሁ። እንደ እግዚአብሔር ሐዋርያ ነው የምነግራችሁ። እግዚአብሔር ከአፌ ቃል ጋር ሆኖ እንደሚሰራ ስለማቅ ነው የምነግራችሁ። እግዚአብሔር መልእክት ስለሰጠኝ ነው የምነግራችሁ። ዛሬ ትነሻለሽ። አሜን እያልክ ዝም ብለህ ውሰድ። በእምነት መነሳት ይሆንልሃል። ባንተ ላይ አንተ እመን፣ አንተና ቤተሰቦችህ ትድናላችሁ ነው የሚለው። አንዳችሁ ካመናችሁ ለቤተሰባችሁ፣ ለዘር ማንዘራችሁ፣ ለትውልዳችሁ፣ ለአገራችሁ የመፍትሄ ሰው ትሆናላችሁ። ኢየሱስ የእግዚአብሔር ልጅ ጌታ ነው ለዘላለም። ቀጥሎ እንደዚህ ይላል የእግዚአብሔር ሰዎች፣ መልአኩም ታጠቅ ጫማህን አግባ አለው። እንዲሁም አደረገ። ልብስህንም ልበስ ተከተለኝ አለው። ሃሌሉያ። ካለበሰው በኋላ፣ ካነቃው በኋላ፣ እጁና እግሩ ላይ ያለውን ሰንሰለት ከተራገፈ በኋላ ወታደሮቹ ሊከለክሉት አልቻሉም። ወህኒ ቤት መልአኩን ሊከለክለው አልቻለም። ሰብሮ ነው የገባው። ዛሬ ካላችሁበት ሁኔታ የኔ አምላክ፣ የልጅነቴ አምላክና አባት፣ የማመልከው የማገለግለው የሰራዊት ጌታ ቅዱስ እግዚአብሔር ዛሬ መልአኩን በኢየሱስ ክርስቶስ ስም ይልክላችኋል። ካላችሁበት ሁኔታ ፈጥናችሁ ትወጣላችሁ። አሜን ለሚል በኢየሱስ ስም ሆነለት። ከእናንተ የሚጠበቀው በእምነት አሜን ብሎ መቀበል ብቻ ነው። አንድም ቃል መሬት ላይ ጠብ እንደማትል አውቃለሁ። የምናገረው ቃል የሕይወት ቃል፣ ቃሌ ይላል መንፈስም ነው ሕይወትም ነው ይላል። ኢየሱስ ክርስቶስ የእግዚአብሔር ልጅ ጌታ ነው። ቁጥር 9 ላይ እንደዚህ ይላል፣ ወጥቶም ተከተለው፣ ራእይ የሚያይ ይመስለው ነበር እንጂ በመልአኩ የሚደረገው ነገር እውነት እንደሆነ አላወቀም። ሃሌሉያ! የሚገርም ነው። ጴጥሮስ መልአኩ ጠቅላላ የሚያደርገውን ነገር ራእይ መስሎታል፣ ህልም መስሎታል፣ አጃካቶራዲያ ቅዠት መስሎታል። አየህ፣ ህልም መስሎታል፣ ግራ ገብቶታል። ምክንያቱም expect የሚያደርገው ነገር አይደለም፣ የጠበቀው ነገር አይደለም። ወህኒ ቤት ነው ያለው፣ ጨለማ ውስጥ ነው ያለው፣ ተጥሎ ነው ያለው። Already ልብሶቹን በሙሉ አውጥቶ ራቁቱን እጅና እግሩ በሰንሰለት ታስሮ ነው ያለው። በወታደሮች እየተጠበቀ ነው ያለው። ትላንትና ያዕቆብ ተገድሏል። እሱ ነገ ሞቱን ነው እየተጠባበቀ ያለው።
እንዴት ታዲያ እንደዚህ ሊሆን ይችላል ብሎ ይገምታል። ወገኖቼ፣ ባላሰበው ሰዓት፣ ባልጠበቀው ሰዓት ወህኒ ቤት ላይ ታምሮ መልአኩ ይህን ሁሉ ነገር ሲያደርግ ጴጥሮስ ህልም እየመሰለውን፣ ሃሌሉያ፣ ራእይ እየመሰለውን፣ ቅዠት እየመሰለው፣ ዛሬ ማታ ለብዙዎቻችሁ እንደዛ ይሆናል። ህልም እየመሰላችሁ፣ ራእይ እየመሰላችሁ፣ ቅዠት እየመሰላችሁ ጌታ ያስመልጣችኋል። አሜን ብሎ ለተቀበለ በኢየሱስ ስም ሆነለት። የሚገርም ነው። ብዙ ሰዎች በመንፈስ ያለው ከዚህ መልእክት ጋር በእምነት connect አድርገዋል። Connect አድርገዋል። መልእክታቸውን በእምነት እየወሰዱ ነው ያሉት። የኔ እናት ሆኖልሻል። የኔ አባት ሆኖልሃል። እህቶቼ፣ ወንድሞቼ ሆኖላቸዋል በኢየሱስ ስም። አሁን ከእናንተ የሚጠበቀው አሜን እያለ በእምነት መውሰድ ብቻ ነው። አሜን አሜን። ህልም ነው የሚመስለው። ጴጥሮስ ነገሮችን ሲያይ ይህን ነገሩ ምንድን ነው? ህልም ነው ወይ ራእይ ነው ወይ? በኢየሱስ ስም እግዚአብሔር ሲሰራ እንደዛ ነው። አሜን። ህልም እየመሰላችሁ፣ ራእይ እየመሰላችሁ፣ እውነት ነው ጌታ ሆይ፣ እውነት ነው እንደ ጌታ ሆይ፣ እንዴት ሊሆን ቻለ? ይኸውልህ ብዙዎቻችሁ ህይወታችሁ ላይ እንደዛ ነው የሚሆነው። እናንተም ትገረማላችሁ፣ ትደነቃላችሁ። አካባቢያችሁ ላይ ያሉ ሰዎች በሙሉ እንዴ እንዴት ሊሆንላት ቻለ? እንዴት ሊሆንላት ቻለ? እንደዛ ነው የሚሆነው። እግዚአብሔር አምላክ ምድራችንን ኢትዮጵያን፣ ኤርትራን፣ ህዝቡን ህልም እየመሰለ ራእይ እየመሰለ ያስመልጣቸዋል፣ ያሻግራቸዋል። ከሰይጣን system፣ ከክፉ ሰዎች system ያስመልጣል። እናንተን ቤተሰባችሁንም እግዚአብሔር ያስመልጣል። አንድ ላይ በቤተሰብ ተሰብስባችሁ እየተመለከታችሁኝ ያላችሁ፣ አንድ ላይ ሰብሰብ ብላችሁ ከጓደኞቻችሁ ጋር እየሰማችሁ ያላችሁ፣ ዛሬ ለእናንተ ነው መልእክቱ። ህልም እየመሰላችሁ፣ ራእይ እየመሰላችሁ ካላችሁበት ሁኔታ አምላኬ እግዚአብሔር ነጥቆ ያወጣችኋል። የእግዚአብሔር አገልጋዮች፣ ሐዋርያት፣ ነቢያት፣ ፓስተሮች፣ ወንጌላውያን፣ አስተማሪዎች፣ ዘማሪዎች፣ በልዩ ልዩ አይነት አቅጣጫ ጌታን እያገለገላችሁ ያላችሁ፣ ህልም እየመሰላችሁ፣ ራእይ እየመሰላችሁ፣ ያው አምላክ ምስክሬ፣ የምታመልኩት አምላክ፣ ያገለገላችሁት አምላክ፣ በቅንነት ዘመናችሁን የሰጣችሁት አምላክ ያስመልጣችኋል መልአኩን ልኮ። ስለዚህ ጴጥሮስ ህልም ነው እየመሰለ ያለው፣ ራእይ ነው እየመሰለ ያለው፣ ቅዠት ነው እየመሰለ ያለው። በመልአኩ እየተደረገ ያለው ነገር ሊገባው አልቻለም። ቀጥሎ እንደዚህ ይላል ቁጥር 10 ላይ፣ የመጀመሪያውና የሁለተኛውን ዘብ አልፈው ወደ ከተማ ወደሚያወጣው ወደ ብረቱ መዝጊያ ደረሱ ይላል። አይታችኋል። የመጀመሪያ በር አለ እየተጠበቀ ያለበት፣ ሰውየው እጁ ላይ ያለውን እግሩ ላይ ያለውን ሰንሰለት መበጣጠስ መፍታት ብቻ አይደለም መልአኩ ያደረገው፣ ከታሰረበት እስር ቤት አወጣው። ማንም ግን ሊያስቆመው አልቻለም። ጊዜው ሲደርስ፣ የእግዚአብሔር ጊዜ ሲመጣ፣ ሰዓቱ ሲደርስ ካላችሁበት ሁኔታ እናንተን ለማውጣት ምንም ነገር እግዚአብሔር አያግደው። ምንም ነገር እግዚአብሔር የመጀመሪያውን በር አልፈው ሄዱ፣ ሁለተኛውንም በር አልፈው ሄዱ። ይህን ሁሉ አልፈው ሲሄዱ ማነ ለምንድን ነው የምትሄደው ምናምን ቁም ብሎ አንድ ሊያስቆመው የሚችል ኃይል የለም። ጊዜው ሲደርስ እንደዛ ነው ላንተም ይሆንልህ ወንድሜ። አዎ ላንተ ላንቺ በኢየሱስ ስም ጊዜያችሁ ደርሷል፣ ሰዓታችሁ ደርሷል። የምታመልጡበት፣ የምትሾልኩበት፣ እግዚአብሔር መልአኩን ልኮ ካላችሁበት ሁኔታ እናንተን የሚያወጣበት ሰዓት ደርሷል። አሜን ለሚል በኢየሱስ ስም ሆነለት። አሜን እያላችሁ ውሰዱ በእምነት። ቁጥርን 10 እደግመዋለሁ። የመጀመሪያውን የሁለተኛውንም ዘብ አልፈው ወደ ከተማው ወደሚያወጣው ወደ ብረቱ መዝጊያ ደረሱ። እርሱም አውቆ ተከፈተላቸው። ወጥተውም አንዲት ስላች አለፉ። ወዲያው መልአኩ ከእርሱ ተለየ ይላል። የሚገርም ነገር ነው። የመጀመሪያውን በር አለፉ፣ ሁለተኛውን በር አለፉ። ሶስተኛው ደግሞ ዋና የከተማይቱ በር የብረት በር አለ። ያ የብረት መዝጊያ የሚገርም ነገር ነው። እራሱ አውቆ ተከፈተ ይላል። ኢየሱስ የእግዚአብሔር ልጅ ጌታ ነው ለዘላለም። ምክንያቱም ይመስለኛል በሩ ራሱ እንዴ በሰንሰለት ታስሮ የነበረን ሰው፣ በጨለማ ውስጥ የነበረን ሰው፣ በወታደር ተከቦ ያለን ሰው አስፈትቶ ካወጣ፣ የመጀመሪያውን በር ካለፉ፣ ሁለተኛውን ካለፉ፣ እኔ አውቄ ራሴ ከፈታለሁ ብሎ በሩ አውቆ ተከፈተ። ዛሬ ለአንድ ሰው እተነብያለሁ፣ ለአንድ ሰው ቃልን አወጣለሁ። ለዘመናት ለዓመታት ዝግ የሆነባችሁ ማንኛውም በር፣ ማንኛውም ዝግ የሆነባችሁ በር በኢየሱስ ክርስቶስ ስም ገና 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 ዛሬው ልክ ጊዜው ስለደረሰ፣ እግዚአብሔር መልአኩን ስለላከላችሁ አውቆ በሩ ይከፈታል። የሚገርም ነው። የመጀመሪያውን አልፈዋል፣ ሁለተኛውን በር አልፈዋል፣ ሶስተኛው ዋናው የተባለው ትልቁ በር አውቆ ተከፈተ። ጊዜው ደረሰ፣ አውቆ ተከፈተ። የኔ እህት ያንቺ ነገር አውቆ ይከፈታል። ወንድሜ ያንተ ነገር አውቆ ይከፈታል። ለዘመናት ለዓመታት ረጅም ዘመን ያስቆጠረ፣ ረጅም ጊዜ ያስቆጠረ ዝግ የሆነባችሁ ነገር ዛሬ በኢየሱስ ክርስቶስ ስም የእግዚአብሔር ነቢይ ነኝ።
የእግዚአብሔር መልእክተኛ ነኝ፣ እነግራችኋለሁ። የተዘጋው ነገር ለዓመታት ለዘመናት ዝግ የሆነባችሁ ነገር አውቆ ይከፈታል። ወንድሜ አውቆ ራሱ በኢየሱስ ስም ይከፈታል። በሉ ተናገሩ። በቃ አውቆ ተከፈተ። ያንቺ ነገር አውቆ ይከፈታል። ያንተ ነገር አውቆ ይከፈታል። የእናንተ ነገር አውቆ ይከፈታል። ለምን? ጊዜው ደርሷል። የኢትዮጵያ ነገር አውቆ ይከፈታል። የኤርትራ ነገር አውቆ ይከፈታል። ለምን ካላችሁ ጊዜው ደርሷል። ሰዓቱ ደርሷል። ኢየሱስ ክርስቶስ የእግዚአብሔር ልጅ ለዘላለም ጌታ ነው። አሜን፣ አሜን፣ አሜን እያላችሁ ውሰዱ በእምነት። አሁን አንዳንድ ሰው በቃ የእግዚአብሔር ሰው ጨርሶ ይጸልይልኛል። አሁን የማደርገው ምንድን ነው? ጸሎት እኮ ነው። አሁን እያደረግኩላችሁ ያለሁት ጸሎት እኮ ነው። ቃሉን እየተናገርኩን የህይወትን ቃል እየነገርኳችሁ ነው ያለሁት። የህይወትን ቃል እየተነበይኩባችሁ ነው ያለሁት። ነገራችሁ አውቆ ይከፈታል። ያንቺ ነገር ያንተ ነገር አውቆ ይከፈታል። የምድራችን የኢትዮጵያ የኤርትራ ነገር አውቆ ይከፈታል። በምድራችን በኢትዮጵያ ላይ በኤርትራ ምድር ላይ በሰይጣን በሰዎች የተዘጋጀው የትኛውም የጨለማ ወጥመድ እግዚአብሔር አምላክ ያፈርሰዋል። በሰሜን፣ በደቡብ፣ በምዕራብ፣ በምስራቅ በአራቱም ማዕዘናትና አቅጣጫ የታቀደና የተዘጋጀ የሰይጣን ፕሮግራም የሰዎችን ፕሮግራም በኢየሱስ ክርስቶስ ስም አፍርሼዋለሁ። በኢየሱስ ስም አፍርሼዋለሁ። በኢየሱስ ስም አፍርሼዋለሁ። በኢየሱስ ስም አፍርሼዋለሁ። በአንተ ላይ የታቀደ እቅድ፣ በአንቺ ላይ የታቀደውን እቅድ በጌታ በኢየሱስ ስም አፍርሼዋለሁ። የሚገርም ነው። ስሙኝ። ቁጥር 11 ላይ ደግሞ እንደዚህ ይላል። ጴጥሮስም ወደ ልቡ ተመልሶ ጌታ መልአኩን ልኮ ከሄሮድስ እጅና የአይሁድ ሕዝብ ይጠብቁት ከነበረ ሁሉ እንዳዳነኝ አሁን በእውነት አወቅኩ አለ። ጴጥሮስ ገና ወደ ልቡ ሲመለስ ለካ ህልም አይደለም፣ ለካ ራእይ አይደለም፣ ለካ ቅዠት አይደለም፣ ለካ እውነት ነው። ቅዠት እየመሰላችሁ፣ ራእይ እየመሰላችሁ፣ ህልም እየመሰላችሁ እግዚአብሔር ያስመልጣችኋል። ጴጥሮስ ገና ወደ ልቡ ሲመለስ ሄሮድስና የአይሁድ ሕዝብ ካዘጋጁት ነገር በእውነት እግዚአብሔር ልኮ እንዳስመለጠኝ አሁን አወቅኳል። አይታችኋል። በጴጥሮስና በአይሁድ ሕዝብ ማን ነው? በሄሮድስና በአይሁድ ሕዝብ ልክ ያዕቆብ እንዳስገደሉት ጴጥሮስም ለመገደል ነበር የተዘጋጀው። ነገር ግን እግዚአብሔር መልአኩን ልኮ ያን ጨለማ ሰንጥቆ ወህኒ ሳያግደው፣ ወታደር ሳያግደው፣ ሰንሰለት ሳያግደው፣ እነዛ በመደዳ ያሉት እስር ቤት ሳያግዱት አወጣው። የብዙዎቻችሁ ስሙኝ፣ እኔ ሕያው አምላክ ምስክሬ፣ በመንፈሴ እጅግ በጣም በርካታ ሰዎችን በተለይ ደግሞ አገልጋዮችን እያየዋችሁ ነው ያለሁት። እግዚአብሔር በመንፈሱ እያሳየኝ ነው ያለው። ትልልቅ የእግዚአብሔር ፕሮግራም ያለባችሁ፣ የእግዚአብሔር አጀንዳ ያላችሁ በተለያየ አይነት ሁኔታ ትብትብ በ system ሰይጣን በሰው በዓለም system በተለያየ አይነት system አስሮ የያዛችሁ ዛሬ እግዚአብሔር አምላክ ተአምራትን የሚያደርግ ድንቅን የሚያደርግ መልአኩን እየላከላችሁ ነው ያለው። ካላችሁበት ሁኔታ ፈጥናችሁ ትወጣላችሁ። አይታችኋል። ሄሮድስና የአይሁድ ሕዝብ ካዘጋጁት ነገር እንዳስመለጠው ይኸው እደግምላችኋለሁ። ቁጥር 11 ላይ ጴጥሮስም ወደ ልቡ ተመልሶ ጌታ መልአኩን ልኮ ከሄሮድስ እጅና የአይሁድ ሕዝብ ይጠብቁት ከነበረ ሁሉ እንዳዳነኝ አሁን በእውነት አወቅኩኝ። ጌታ እኮ ነው ብላችሁ የምትናገሩ ታምራት በሕይወታችሁ፣ በአገልግሎታችሁ፣ በትዳራችሁ፣ በኑሯችሁ፣ በራእያችሁ፣ በቢዝነሳችሁ፣ በጤንነታችሁ፣ በቤተሰባችሁ ላይ በኢየሱስ ክርስቶስ ስም እግዚአብሔር ያደርጋል። በእውነት ጌታ እኮ ነው የምትሉበትን እጅ በአፍ የምትጭኑበትን ብዙዎች ስለ እናንተ እጃቸውን በአፋቸው ጭነው የሚገረሙበትን ታምራት በኢየሱስ ስም ያደርጋል። በዓለም ዙሪያ ያላችሁ ይህን ድምፅ የምትሰሙ ኢትዮጵያውያንና ኤርትራውያን አሜን ብላችሁ የእግዚአብሔርን ይህንን መለኮታዊ ትንቢታዊ መልእክት የተቀበላችሁ በኢየሱስ ስም ሆኖላችኋል። ቀጥሎ እንደዚህ ይላል ቁጥር 12፣ ባስተዋለም ጊዜ እጅግ ሰዎች ተከማችተው ይጸልዩ ወደ ነበረው ማርቆስ ወደ ተባለው ወደ ዮሐንስ እናት ወደ ማርያም ቤት መጡ። ጴጥሮስም የደጁን መዝጊያ ባንኳኳ ጊዜ ሮዴ የሚሏት አንዲት ገረድ ትሰማ ዘንድ ቀረበች። የጴጥሮስ ድምፅ መሆኑን ባወቀች ጊዜ ከደስታዋ የተነሳ ደጁን አልከፈተችም። ነገር ግን ወደ ውስጥ ሮጣ ጴጥሮስ በደጅ ፊት ቆሞ እንዳለ አወራች። እነርሱም አብደሻል አሏት። እርሷ ግን እንዲሁ እንደሆነ ታስረግጥ ነበረ። እነርሱም መልአኩ ነው አሉ። ጴጥሮስ ግን ማንኳኳቱን አዘወተረ። ከፍተውም አዩትና ተገረሙ። ከፍተው አዩትና ተገረሙ። የሚገርም እኮ ነው። ሰዎቹ እኮ ጾመዋል፣ ጸልየዋል። ጴጥሮስ ይፈታ ብለዋል። እንዴ ጾመዋል፣ ጸልየዋል። ጴጥሮስ ይፈታ ብሎ እግዚአብሔርን ለምነዋል። የጸሎታቸው መልስ ሲመጣ እንዴት ሊሆን ይችላል? እንዴ አብደሻል ወይ? እንደው ጴጥሮስ አይደለም፣ maybe የጴጥሮስ መልአክ ነው። መልአኩ እንኳን ቢሆን ወጥተው አያዩም። የሚገርም ነው። የጴጥሮስ መልአኩ ሊሆን ይችላል። ስለዚህ አንቺ አብደሻል፣ አይሆንም። ለምን? እነሱ already ተስፋ ቆርጠዋል። አይታችኋል። ይጸልዩ እንጂ ጸሎታችን ይመለሳል ብለው አምነው አይደለም እየጸለዩ ያሉት። ምክንያቱም አምነው ቢሆን እየጸለዩ ያሉት በቃ እግዚአብሔር ፈታልን ብለው ሮጠው ይገናኙት ነበር። ግን አይደለም። በቃ እየጸለዩ ነው። የግድ መሪያቸው ነው፣ ዋናቸው ነው። እረኛው ምታ መንጋው ይበተናል ነው አይደል የሚለው የእግዚአብሔር ቃል። ዋናቸው ነው፣ መሪያቸው ነው፣ እረኛቸው ነው። የግድ መሪያቸው ዋናቸው ስለሆነ ስለታሰረ ብቻ ነው እየጸለዩ ያሉት። ግን እግዚአብሔር ሁኔታን አልፎ የእነሱን እምነት አልፎ፣ ለዚህ ነው በማንኛውም አይነት ሁኔታ ውስጥ ልትሆኑ ትችላላችሁ። እግዚአብሔር ሁኔታን አልፎ እምነታችሁን አልፎ በኢየሱስም ካላችሁበት ሁኔታ መልአኩን ልኮ በድንቅና በታምራት ያስመልጣችኋል። ከዛ ጴጥሮስ የሆነውን ነገር እግዚአብሔር ያደረገለትን ነገር እንዴት መልአኩን እግዚአብሔር እንደላከለት መልአኩን ልኮ እንዴት ተአምር እንዳደረገ ተረከላቸው፣ ነገራቸው። ክብር ለአምላካችን ለእግዚአብሔር። ነገራቸው፣ ተረከላቸው። እግዚአብሔር እንደዚህ አይነት ድንቅ በሆነ መንገድ አስመለጠኝ ብሎ ነገራቸው። ክብር ለአምላካችን ለእግዚአብሔር ይሁን። አይታችኋል። አንዳንዶቻችሁማ ታያላችሁ፣ ይኸው አምላክ ምስክር፣ እንዴት ይህ ሊሆን ቻለ ብላችሁ ከአእምሯችሁ በላይ የሆነ የምትገረሙበት የምትደነቁትን ታምራት በሕይወታችሁ፣ በአገልግሎታችሁ፣ በትዳራችሁ፣ በኑሯችሁ፣ በራእያችሁ፣ በጤንነታችሁ ላይ፣ በቤተሰባችሁ ላይ፣ በሀገራችን፣ በምድራችን፣ በኢትዮጵያ፣ በኤርትራ ላይ፣ በሕዝቡ ላይ እግዚአብሔር አምላክ ይህንን ያደርጋል። እንዴት ሊሆን ቻለ የምንለውን ነገር፣ ጌታ እኮ ነው የምንልበትን ነገር፣ እጅ በአፍ የሚያስጭን ነገር እግዚአብሔር አምላክ በኢየሱስ ክርስቶስ ስም ያደርጋል። ስለዚህ ወንድሞቼና እህቶቼ ልክ እንደ ሳምሶን አንድ ጊዜ አስበኝ ብሎ እንዳሰበው ታምራትን በመጨረሻው ሰዓት ባለቀ ሰዓት እንዳደረገለት ዛሬ ከእግዚአብሔር ዘንድ የተቀበልኩትን ትንቢታዊ መልእክት ነግሬያችኋለሁ። በሰይጣን በመናፍስቶችና በአጋንንቶች በክፉ ሰዎች ከተዘጋጀባችሁ ከማንኛውም አይነት ሁኔታ እግዚአብሔር አምላክ ያስመልጣችኋል። ህልም እየመሰላችሁ ካላችሁበት ሁኔታ እግዚአብሔር በታምራት አውጥቶ ያሻግራችኋል። ቅዠት እየመሰላችሁ ራእይ እየመሰላችሁ ትወጣላችሁ፣ ታልፋላችሁ። የእግዚአብሔር ዓላማ፣ የእግዚአብሔር ፕሮግራም፣ የእግዚአብሔር አጀንዳ ሳይፈጸም ምንም አትሆኝም። ምንም አትሆኝም። አንቺ የእግዚአብሔር ሴት ምንም አትሆንም። አንተ የእግዚአብሔር ሰው ማሌ ክሮስታ ፕራዲያ እግዚአብሔር ታምራትን ያደርጋል። እግዚአብሔር ጣልቃ ይገባል። ዛሬ እግዚአብሔር አምላክ ምስክሬ ለብዙዎቻችሁ ይሄ ሳምንት እንደው ብዙዎቻችሁ አይናችሁ ተከፍቶ ሰማያዊውን ዓለም መለኮታዊውን ዓለም የምታዩበት ጊዜ ይሆንላችኋል። ሰምታችሁ ማታውቁትን የእግዚአብሔርን ድምፅ ታያላችሁ። አይታችሁ ማታውቁትን ታያላችሁ። እግዚአብሔር ድንቅ ሲያደርግላችሁ ታያል። ባልና ሚስት ሆናችሁ አንድ ላይ ሆናችሁ እየተመለከታችሁኛል። እግዚአብሔር ለእናንተ ታምራትን ያደርጋል። እግዚአብሔር ለእናንተ ድንቅን ሲያደርግ ነው የማየው። በናዝሬቱ በጌታ በኢየሱስ ክርስቶስ አይሆንም ባላችሁበት ጉዳይ ላይ፣ ሊሆን አይችልም ብላችሁ ምዕራፉን በዘጋችሁበት ጉዳይ ላይ እግዚአብሔር ጣልቃ ገብቶ ተአምራትና ድንቅን በኢየሱስ ክርስቶስ ስም ያደርግላችኋል። ሆነ ይኸው ሲሆን እያየው ነው። የእግዚአብሔር ነብይ ነኝ። ሲሆን እያየው ነው። ለብዙ ሰዎች፣ በጣም በርካታ ለሆኑ ሰዎች፣ በመቶዎች በሺዎች ለሚቆጠሩ ሰዎች እግዚአብሔር አምላክ ተአምራት እያደረገላቸው፣ ድንቅ እያደረገላቸው፣ ቀንበር ከላያቸው ላይ እየተሰበረ ነው። የበሽታ ቀንበር እየተሰበረ ነው። የተዘጋ ነገር እየተከፈተ ነው። አልንከባለል ያለ የዘር ማንዘር መርገም ከላያችሁ ላይ እየተሰበረ ነው። ኢየሱስ ክርስቶስ የእግዚአብሔር ልጅ ትላንትናም ዛሬም እስከ ለዘላለም ሕያው ነው። የተዘጋ ማፀን እየተከፈተ ነው። ኢየሱስ የእግዚአብሔር ልጅ ጌታ ነው። ሃሌሉያ! እግዚአብሔር ታምራት እያደረገ ነው። ሆ ሃሌሉያ! እግዚአብሔር ድንቅ እያደረገ ነው። አንቺ መድኃኒት ማቴዎስ የሚል ስም እዚህ ጋር ያለ እግዚአብሔር አምላክ ታምር እያደረገ ነው። ታምር ድንቅ እያደረገ ነው። በሚገርም አይነት ክብር፣ በሚገርም አይነት ኃይል ቅባት ማሎ ክራዲያ ማንታ እያየው ነው በመንፈሴ ከእግዚአብሔር ዘንድ የሆኑ ልጆች፣ ልጆች ኢየሱስ ጌታ ነው። ቅባት፣ ልጆች፣ በረከት፣ financial breakthrough ሲሆን እያየው ነው። አሁን ስም ለጠራውልሽ ኢየሱስ ክርስቶስ የእግዚአብሔር ልጅ ጌታ ነው። ኢየሱስ የእግዚአብሔር ልጅ ጌታ ነው።
ለብዙዎቻችሁ እኔ አሁን እንደው ስም ልጥራ ካልኩኝ የመዓት የመዓት ነው የምጠራው ዛሬ። መዓት ለመቶዎች በሺዎች ለሚቆጠር አረብ ሀገራት ላላችሁ፣ አፍሪካ ሀገራት ላላችሁ፣ አሜሪካ፣ ካናዳ፣ አውስትራሊያ ያላችሁ፣ በለንደን በአውሮፓ ዙሪያ ያላችሁ ኢትዮጵያውያን፣ ኤርትራውያን፣ ለብዙዎቻችሁ እግዚአብሔር ታምር እያደረገ ነው። በቃ መልአኩን እየላከላችሁ ነው። Even ጸልያችሁ እንኳን ባላመናችሁት ጉዳይ ላይ ኢየሱስ የእግዚአብሔር ልጅ ታምር እያደረገላችሁ ነው ያለ። ብዙ ደግሞ አገልጋዮች የእግዚአብሔር ፕሮግራም ያለባቸው፣ የእግዚአብሔር አጀንዳ፣ አውሬው አይበላችሁም። የሄሮድስ መንፈስ እናንተን አያገኛችሁም፣ አያገኛችሁም። ኢትዮጵያ ላይ የሚሰራ ጋንጩር መንፈስ፣ በኤርትራ ላይ የሚሰራ ጋንጩር መንፈስ አያገኛችሁም። እግዚአብሔር በእናንተ የጀመረው ዓላማ ሳይጨርስ ሳያልቅ አትሞቱም በኢየሱስ ስም። አሜን አሜን። በመንፈሳዊ ዓለም ላይ አያለው ለብዙዎቻችሁ መላእክቶች ከእግዚአብሔር ዘንድ ተልከውላችኋል። ተለቆ ነው ማየው። ለብዙዎቻችሁ ሰማያት ተከፍቶ ነው ማየው። ሰማይ ነሐስ የሆነባችሁ፣ ምድር ብረት የሆነባችሁ በሙሉ ሲለቀቅ ነው ማየው። የምድሬ የኢትዮጵያ የኤርትራ ሁኔታ ሲለቀቅ ነው ማየው። በጌታ በኢየሱስ ስም ታምራት ሲሆንላችሁ እናንተ የውላችሁ አሁን እናንተ እያላችሁ ለቤተሰቦቻችሁ እግዚአብሔር ታምራት እያደረገ ነው። ድንቅ እያደረገ ነው። ከብዙ ሰዎች ላይ በሽታ እየተመታ ነው። የአጋንንት ኃይል እየተመታ ነው። መናፍስቶች እየተመቱ ነው። ሰንሰለት እየወደቀ ነው። ኢየሱስ ጌታ ነው። ለብዙ ዓመታት ዝግ የሆነባችሁ ነገር ሲከፈት እያየው ነው። በቃ ሲከፈት የብረቱ መዝጊያ አውቆ ተከፈተ። የእናንተም ነገር አውቆ በኢየሱስ ክርስቶስ ተከፈተ። ይሄ ነው ከእግዚአብሔር ዘንድ ለእናንተ ተቀብዬ የመጣሁት መልእክት። ስማችሁን እየጠራው ብጸልይ ደስ ይለኛል፣ ግን ለመዓት ሰው ነው ማየው። እኔ ስንቱን ጠርቼ ልቻል 10፣ 20፣ 30 ሰው ቢሆን እጠራላችኋል። እኔ በመቶዎች በሺዎች ለሚቆጠሩን እያየው ያለሁት ይህን ድምፅ በማንኛውም ወቅትና ጊዜ ለምሰሙ ሰዎች መልእክቱ ትኩስ fresh ሆኖ ነው ለእናንተ የሚደርስላችሁ። ኢየሱስ ክርስቶስ ጌታን። ከእናንተ የሚጠበቀው አንድ ነገር ብቻ ነው፣ በእምነት አሜን ብላችሁ መቀበል ብቻ ነው። በዚህ ሰዓት አንድ ጸሎት ከኔ ጋር ትጸልያላችሁ። በጌታ በኢየሱስ ክርስቶስ ያላመናችሁ፣ ኢየሱስ ክርስቶስን የሕይወታችሁ ጌታና አዳኝ አድርጋችሁ ያልተቀበላችሁ ከኔ ጋር አጭር ጸሎት ትጸልያላችሁ። ክርስትና ሃይማኖት መለወጥ፣ ሃይማኖት መቀየር አይደለም። በክርስቶስ ኢየሱስ ስታምኑ የምታገኙት አንድ ነገር አለ። ዘላለማዊ የሆነ ሕይወት፣ በብርሃን የተሞላ ሕይወት፣ የማይበላሽ፣ የማይቆሽሽ፣ የማይነጥፍ ሕይወት፣ የሚበዛና የሚትረፈረፍን ሕይወት፣ በብርሃን የተሞላን ሕይወት ነው የምታገኙት። ክብር ለኢየሱስ ክርስቶስ ይሁን። ይህንን የዘላለም ሕይወት ብርና ወርቅ አይሰጣችሁም፣ ስልጣን አይሰጣችሁም፣ የትምህርት ደረጃ አይሰጣችሁም። በምንም አይነት መልኩ ልታገኙ አትችሉም። ይህንን የእግዚአብሔርን ሕይወት ማግኘት የምትችሉት በኢየሱስ ክርስቶስ ስታምኑ ብቻ ነው። ይህ ሕይወት ደግሞ ያለው በነፃ በነፃ ብቻ ነው። ነፃ የሆነበት ምክንያት ርካሽ ስለሆነ ሳይሆን ማንም መግዛት ስለማይችል፣ ዋጋው ከምንም በላይ ውድ ስለሆነ፣ እግዚአብሔር ለዚህ ሕይወት የከፈለበት ዋጋ አንድያ ልጁን ኢየሱስ ክርስቶስን ነው የከፈለበት። ስለዚህ ከኔ ጋር ይሄን አጭር ጸሎት ትጸልያላችሁ። ስለዚህ ጌታ ኢየሱስ ከሰማይ የወረደው የሆነ የአንድ የሃይማኖት ቡድን ተቋም ሊመሰርት አይደለም፣ ሕይወት ሊሰጠን ነው። ሕይወትን በትምህርት ብዛት ልታገኙት አትችሉም። በስልጣን ብዛታችሁ አታገኙት። በብርና በወርቅ ብዛት ሕይወትን ልታገኙ አትችሉም። አጭርና አጭር ኢየሱስ ከሰማይ የወረደበት አንድና አንድ የመጨረሻው ትልቁና ትልቁ ዋናው ፕሮግራም ለሰው ልጆች የእግዚአብሔርን ሕይወት ሊሰጣቸው ነው። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና ይላል። ስለዚህ ይህንን ሕይወት በክርስቶስ ስታምኑ ታገኛላችሁ። እኔ ምለውን ከእኔ ጋር ትላላችሁ። እግዚአብሔር ሆይ አመሰግንሃለሁ። ከዛሬ ጀምሮ ዓለምን፣ ሰይጣንን እክዳለሁ። ኢየሱስ ክርስቶስን የሕይወቴ ጌታ አዳኝ አድርጌ እቀበላለሁ። ስለተቀበልከኝ አመሰግንሃለሁ። ኃጢአቴን በሙሉ በልጅህ በኢየሱስ ክርስቶስ ደም ስለደመሰስከው አመሰግንሃለሁ። ከዛሬ ጀምሮ አዲስ ፍጥረት ነኝ። ዳግም ተወልጃለሁ። ስሜ በሕይወት መዝገብ ላይ ተጽፏል በሉ። አሜን፣ ሃሌሉያ። የእግዚአብሔር ቃል ሲናገር ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ እነሆ አሮጌው አልፏል፣ ሁሉ አዲስ ሆነ። ማንም ማንም ነው የሚለው። በምንም አይነት ሁኔታ ውስጥ ልትሆኑ ትችላላችሁ። ይህን ጸሎት የጸለያችሁ ከዚህ micro second ጀምሮ አዲስ ፍጥረት ናችሁ፣ ዳግም ተወልዳችኋል። በሮሜ ምዕራፍ 8 ቁጥር 1 ላይ አሁን ይላል በክርስቶስ ላሉት ኩነኔ የለባቸውም። በቃ ኩነኔያችሁን ኃጢአታችሁን ኢየሱስ ወስዶታል። በአንደኛ ዮሐንስ መልእክት ላይ የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ይላል። በቃ ኢየሱስ ለእኛ የሞተልን ትልቁና ዋናው ነገር አንድና አንድ ብቻ ነው። ወንጌል ስለ አንድ እውነት ነው የሚያወራው። እሱም ምንድን ነው ካላችሁን ቁም ነገሩ የእግዚአብሔርን ሕይወት፣ ዘላለማዊ ሕይወት፣ የሚበዛና የሚትረፈረፍ ሕይወት፣ በብርሃን የተሞላ ሕይወት፣ የማይበላሽን ሕይወት እግዚአብሔር ሊሰጠን ነው። አሜን። ያ ሕይወት፣ ያ ዘላለማዊ ሕይወት ኢየሱስን ባገኛችሁት ቅጽበት ትቀበሉታላችሁ ማለት ነው። ክብር ለጌታ ለኢየሱስ ይሁን። ስለዚህ አሁን ዛሬ በሰማችሁት በትንቢታዊ መልእክት እግዚአብሔርን አመስግኑት፣ celebrate አድርጉ፣ ጌታን ባርኩት። እግዚአብሔር ታምራትን ያደርግላችኋል። I love you so much። በጣም የምወዳችሁና የማከብራችሁ በተለያዩ አይነት ዓለማት ያላችሁ የእግዚአብሔር ሰዎች፣ በጣም በጣም የተወደዳችሁ አንዳንድ መንፈሳዊ ልጆቼንም እያየው ነው። ጌታ ኢየሱስ ክርስቶስ አብዝቶ ይባርካችሁ። Thank you so much። በጣም ነው እኔም የምወዳችሁ የማከብራችሁ። ዘመናችሁ ይባረክ፣ ህይወታችሁ ይባረክ፣ አገልግሎታችሁ ይባረክ፣ ትዳራችሁ ይባረክ፣ ኑሯችሁ ይባረክ፣ ልጆቻችሁ ይባረኩ፣ የምትሰሩት ስራ ይባረክ፣ ቤተሰባችሁ፣ ዘር ማንዘራችሁ፣ ትውልዳችሁ ይባረክ። ያላችሁበት ምድር የተባረከ ይሁን። የምትሰሩት ስራ የተባረከ ይሁን። ጤንነታችሁ የተባረከ ይሁን። ክፉ አይንካችሁ። በክርስቶስ ኢየሱስ ደም እናንተን፣ ቤተሰባችሁን፣ የእናንተ የሆነውን ነገር ሁሉ በክርስቶስ ደም ሸፍኛለሁ። I love you so much። እኔም በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እኔንም እየባረካችሁኝ ያላችሁ ሰዎች thank you so much። አሜን ብዬ ተቀብያለሁ። በረከታችሁ በጌታ በኢየሱስ ክርስቶስ ስም አሜን ደርሶኛል። ይሄን መዝሙር እጋብዛችሁና በዚህ እንሰነባበታለን። Thank you so much ጊዜ ስለሰጣችሁኝ፣ ከኔ ጋር ስለነበራችሁ፣ ይሄንን አሁን የነገርኳችሁን የእግዚአብሔር መልእክት፣ ትንቢታዊ መልእክት በደንብ አጣጥማችሁ ስሙ፣ ይሰራላችኋል። ሃሌሉያ! ክብር ለኢየሱስ ይሁን። ሃሌሉያ።
ሰፊው ሜዳ ተጠናቆ፣ የጅረት ጉዞ ተገባዶ፣ በባከነ ሰዓት እንዳለው ዘመኑ ይነግራል አስረግጦ። ሰፊው ሜዳ ተጠናቆ፣ የጅረት ጉዞ ተገባዶ፣ በባከነ ሰዓት እንዳለው ሚሆነው ይነግራል አስረግጦ። በቃ ነቃ ላብራ መብራቴ፣ ላሰናዳ ይመር ጎጆዬ፣ ሙሽራዬ እንዳትቆም ከደጄ፣ በሩን ልክፈት ልነሳና ማልጄ።
ሃሌሉያ። አሜን፣ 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 አሜን።
ላሰናዳ ይመር ጎጆዬ፣ ሙሽራዬ እንዳትቆም ከደጄ፣ በሩን ልክፈት ልነሳና ማልጄ። ናናና ሙሽራዬ፣ ናናና ሙሽራዬ፣ ቆነጃጅቶች በናፍቆት ከልባቸው አንተን ሊያዩ ፈላጊዎች። ይሁን እንጂ በአምስቱ ስንፍና ይታያል። ከመቅረዛቸው ዘይት ጎሎ ማብሪያቸው ጨልሟል። አንድ ቀን እንደነፋ መለከት የጠበቁት ከሰፈር ገባ ድንገት። ሊሸምቱ በወጡበት ገባና አላውቅም አለ ደጁንም ዘጋና። ቃል ቃል አብራ መብራቴ ላሰናዳ ይመር ጎጆዬ፣ ሙሽራዬ እንዳትቆም ከደጄ፣ በሩን ልክፈት ልነሳና ማልጄ። ናናና ሙሽራዬ፣ ናናና ሙሽራዬ፣ ናናና ሙሽራዬ፣ ናና ኢየሱስ ጌታዬ። ናናና ሙሽራዬ፣ ናናና ሙሽራዬ፣ ናናና ሙሽራዬ፣ ናና ኢየሱስ ጌታዬ።
ክብር ለኢየሱስ ክርስቶስ ይሁን። ጌታ ኢየሱስ ዘመናችሁን ይባርክ። ስለ ሀገራችን ስለ ኢትዮጵያ አጥብቃችሁ እንድትጸልዩ በእግዚአብሔር ፍቅር አሳስባችኋለሁ። ነገሮችን መናገር ስለማልፈልግ ነው። እኛ አጥብቀን እየጸለይን ነው፣ እየጾምን ነው። ስለ ሀገራችን ስለ ምድራችን በተለያዩ አይነት እየሆነ ስላለው ነገር ስለ ምድራችን፣ ስለ ኢትዮጵያ፣ ስለ ኤርትራ በጾም በጸሎት ከአገልጋዮች ጋር አንድ ላይ ሆነን እየጸለይን ነው። የእኛን ኃላፊነት በጸሎት እየተወጣን ያለ ነው። ጌታ ኢየሱስ ክርስቶስ አብዝቶ ይባርካችሁ። ስለነበረን ጊዜ ሁሉ የአምላካችን የእግዚአብሔር ስም የተባረከ ይሁን። ሸሎም። ሃሌሉያ።